አርቲስት አሊ ቢራ ከዚህ ዓለም በሞት ተለየ። ተወዳጁ ድምፃዊ ሕክምና ሲደረግለት ቢቆይም ለመጨረሻ ጊዜ ላይመለስ አሸልቧል። ከ50 ዓመት በላይ በሙዚቃ ላይ የነገሰው አርቲስት አሊ ቢራ በኢትዮጵያ የሙዚቃ ኢንዱስትሪ አሁን ለደረሰበት ደረጃ ባለውለታ ከሆኑት አንጋፋ ከያንያን መካከል አርቲስት አሊ ቢራ በቀዳሚነት ከሚቀመጡት ይመደባል። በበርካታ የኢትዮጵያ ቋንቋዎች ጭምር በተጫወታቸው ሙዚቃዎቹ የሚታወቀው አርቲስት አሊ ቢራ በተለይም በአፋን ኦሮሞ በተጫወታቸው በርካታ ሙዚቃዎቹ ዘመን ተሻጋሪ ተጽዕኖ ፈጣሪ መሆን በመቻሉ የቋንቋው ምልክት እስከ መሆን ደርሷል ይሉታል በርካቶችም። በግንቦት 1940 ዓ.ም. በድሬዳዋ የተወለደው አርቲስት አሊ ቢራ በሕፃንነቱ የተለያዩ አገር ውስጥና ዓለም አቀፍ ሙዚቃዎችን እያደመጠ ማደጉንና ለትምህርት ቤት ጓደኞቹና ለቤተሰቦቹ በማንጎራጎር የሙዚቃ ሕይወቱን መጀመሩን በተለያየ ጊዜ ከሰጣቸው ቃለ ምልልሶች መረዳት ይቻላል። የመጀመሪያ ደረጃ ትምህርቱን ድሬዳዋ ከተማ በድሬዳዋ እንዲሁም ሁለተኛ ደረጃ ትምህርቱን ደግሞ በአዲስ አበባ ካቴድራል ትምህርት ቤት ተከታትሏል። አሜሪካ ሀገር በሚገኘው የሳንታ ሞኒካ ኮሌጅም የሙዚቃ ትምህርቱን ተምሯል። አርቲስት አሊ ቢራ በ1954 ዓ.ም የኦሮሞን ሙዚቃ ለማስተዋወቅ ዓላማ ያደረገ የባህላዊ ሙዚቃ ቡድን አፍረንቀሎን በመቀላቀል ነበር የሙዚቃ ስራውን አሃዱ ብሎ የጀመረው። በቡድን ውስጥ ሌላ አሊ የተባለ ልጅ በመኖሩ ሁለቱን ለመለየት መጀመሪያ ከሚያዜመው ቢራ ዳምበሬ ዘፈን ተወስዶ አሊ ቢራ የሚለው ስም ተሰጠው። አሊ ስለ አፍረንቀሎ የሙዚቃ በአንድ ወቅት ሲናገር እኔ ከመስራቾቹ አንዱ ነኝ እንጂ መስራች አይደለውም፣ በእድሜ እንደውም ከነሱ አነስላለሁ ይላል። አፍረንቀሎን ከመሰረቱት ውስጥ አሊ ሸቦ የሚባል እሱም ከሐራማያ ዩኒቨርሲቲ የክብር ዶክተሬት ተሰጥቶታል። እኔ ከነሱ ጋር ተቀላቅዬ አፍረንቀሎን መሰረትኩ ብሏል። አርቲስት አሊ ቢራ በክብር ዘበኛ ኦርኬስትራ ተቀጥሮ ለ3 ዓመታት እንደሠራ ይነገርለታል። እንዲሁም አይቤክስ ባንድን በመቀላቀል ለ8 ዓመታት የሙዚቃ ሥራዎቹን በዲ አፍሪካ ሲያቀርብ እንደቆየ ስለ ፍቅር፣ አካባቢና ፖለቲካ በጥቅሉ ከ267 በላይ ሙዚቃዎችን እንደተጫወተ ይነገርለታል። አሊ ጊታር፣ ፒያኖ፣ ኡድና ሌሎች የሙዚቃ መሳሪያዎችን እንደተጫወተም እንዲሁ ይነገርለታል። ከ40 በላይ ሀገራት ማለትም በሁሉም አህጉራት እጅግ በርካታ በሆኑ መድረኮች የሙዚቃ ሥራዎችን ተጫውቷል። አሊ ቢራ ቢራ Children's Education Fund የተባለ ምግባረ ሰናይ ድርጅት ከባለቤቱ ጋር አቋቁመው ለሕፃናት ትምህርት ድጋፍ በመስጠት ላይ ይገኙ ነበረ። አርቲስት አሊ ቢራ ከኦሮምኛ በተጨማሪ በሶማልኛ፣ በአፋርኛ፣ በሐረሪ፣ በአማርኛና በአረብኛ ቋንቋዎች በርካታ ዘፈኖችን መጫወት ችሏል። አንድ ሰሞን ስለ ራሱ የተናገረው አርቲስት አሊ ቢራ ራሴን የምፈርጀው የሐቅ ታጋይ ነኝ ብዬ ነው ሲል ይናገራል። የ75 ዓመቱ አርቲስት አሊ ቢራ ለኢትዮጵያ ሕዝቦች አብሮነትና ማኅበራዊ ትስስር ከፍ ያለ አስተዋጽኦ አበርክቷል። በሙዚቃዎቹ ዘመን ተሻጋሪ መልእክቶችን በማስተላለፍ መልካም ትውልድ እንዲቀረጽ ከፍተኛ አስተዋጽኦ አድርጓል። የተለያዩ ፈተናዎችን ተሻግሮ በከፍተኛ ጽናትና ብቃት ለረጅም ዓመታት በኪነ ጥበቦት ውስጥ ያሳለፈ መሆኑን ደግሞ አሁን ላለው ትውልድ ታላቅ ተምሳሌት ያደርጓል። አርቲስቱ በተስረቅራቂ ድምፁ ዘመን ተሻጋሪ ጥዑም ሙዚቃን ከመጫወት በተጨማሪ የግጥምና ዜማም ደራሲ ነበረ። አርቲስት አሊ ቢራ ላለፉት 50 ዓመታት በኦሮሞ የሙዚቃ ሥራዎች ውስጥ እንቁ ሆኖ ቆይቷል። ለቋንቋው የሙዚቃ እድገትም ከፍተኛ አስተዋጽኦ አበርክቷል። በኪነ ጥበቡ ዘርፍ ላበረከተው አስተዋጽኦ የክብር ዶክትሬት ማዕረግ የተሰጠው አርቲስት አሊ ቢራ ከሀገር ውስጥና ከውጭ አገር ተቋማት የተለያዩ ዕውቅናዎችና ሽልማቶችን አግኝቷል። በአጠቃላይ ከ50 በላይ ታላላቅ ሽልማቶችን ከሀገር ውስጥና ከውጭ ተቋማት ወስዷል። ለምሳሌም ከድሬዳዋና ከጅማ ዩኒቨርሲቲዎች የክብር ዶክትሬት ተበርክቶለታል። በድሬዳዋ ከተማ በስሙ ፓርክ ተሰይሞለታል። የኦሮሚያ ክልል በሙዚቃው ዘርፍ ላበረከተው አስተዋጽኦ ልዩ የኒሻን ሽልማት አበርክቶለታል። የመጀመሪያው የእሬቻ የሰላም ሽልማት ተሸላሚም ነው። የመጀመሪያው የአርቲስት ሃጫሉ ሁንዴሳ የኪነ ጥበብ ሽልማት የሕይወት ዘመን ተሸላሚም ሆኗል። የኦሮሚያ ቱሪዝም ኮሚሽን ከፍተኛ ሽልማትን አግኝቷል። በካናዳ ቶሮንቶ የአፍሪካ የምንጊዜም አንጋፋ ሙዚቃ ሽልማትን ተጎናጽፏል። የኦዳ አዋርድ የሕይወት ዘመን ተሸላሚም ነው። ድምፃዊ አሊ ቢራ ባጋጠመው የጤና እክል የተነሳ አዳማ ጀነራል ሆስፒታል ተገቢውን ሕክምናና ክትትል እየተደረገለት እንደነበረ ከሳምንት በፊት ከቢቢሲ ጋር በነበረው ቆይታ ተናግሮ ነበረ። የ75 ዓመቱ አርቲስት አሊ ቢራ ከዚህ ቀደምም የጤና እክል አጋጥሞት በአዲስ አበባና አዳማ ከተሞች በሚገኙ ሆስፒታሎች የውስጥ ደዌ ሕክምና ተደርጎለት ነበር። አሊ ቢራ ባለፉት 60 ዓመታት በኦሮሞ የሙዚቃ ሥራዎች ውስጥ ከፍተኛ ስምና ዝና አግኝቶ ቆይቷል። በርካቶች ለኦሮምኛ ቋንቋ የሙዚቃ እድገትም ከፍተኛ አስተዋጽኦ ማበርከቱን ይናገራሉ። አሊ ቢራ ከዚህ ቀደም የልብና የስኳር በሽታዎች ታማሚ መሆኑን እንዲሁ መናገሩ የሚታወስ ነው። ከድሬዳዋና ከጅማ ዩኒቨርሲቲዎች የክብር ዶክትሬት የተቀበለው አሊ ቢራ ለዓመታት ባስደመጣቸው ነፃነትና ፍቅርን በሚሰብኩ ሙዚቃዎቹ በስፋት በዓለም ዳርቻ ይታወቃል። በ50 ዓመት የሙዚቃ ሕይወቱ ከ260 በላይ ሙዚቃዎችን የተጫወተው አሊ ቢራ ከ30 በላይ ሽልማቶችን ተቀብሏል። በቅርቡም በተወለደበት ከተማ በስሙ ፓርክ ተሰየመለት። አሊ ቢራ በግንቦት ወር በ1940 ዓ.ም. በድሬዳዋ ተወልዶ እነሆ ዛሬ ማረፉ ተሰማም። ድምፃዊ አሊ ቢራ ከኦሮምኛ በተጨማሪ በተለያዩ ቋንቋዎች ሙዚቃን አቀላጥፏት።